ባልና ሚስት እንበላቸው ወይስ አሁን ምንድን ነው የሚባሉት? ብሩኬና ሀይሚ አሁን ባሉበት ደረጃ እንትን ምንድን ነው ጎረቤት አይደለም፣ አይደለም፣ ጣውንት ጣውንት ነው የሚባሉት። አሁን እንትን ላይ ስለሆኑ ማለት ነው፣ የሆነ ማስቀናት ላይ ስለሆኑ እና ለባጭሩ አልተቻሉም በቅኔ ለማለት ያክል ነው። አልተቻሉም በቅኔ መልሱን እየመለሱ ነው እያልኳችሁ ነው። አረ ወይኔ እንግዲህ ያው ግን የብሩኬ ያው ምን መሰላችሁ ለመዳም ቅማሞች ክብር የላቸውም ስለተባሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ይቻላል የተከታታይ ሰላማችሁ ይብዛልኝ። እኔ በነገራችን ላይ የሀይሚዬ post ነው በጣም ያሳቀኝ፣ በጣም ማለት ነው። እንግዲህ የተለየ ቪዲዮ ለመስራት እያሰብኩ ነው ለሀይሚ ማለት ነው። መኪና ለመግዛት ነው ይሄ ሁሉም አደርገው እና ግን በቅድሚያ ወደ ብሩኬ ማለት ነው። ከሰው ሀገር ሆኖ የቤተሰብ ናፍቆት ችሎ የመዳምን ስድብ ችሎ እናንተንስ ለእናንተ ክብር ሲያንስ ነው ብሏል። እና እውነት ነው። እንዲህ ምን ክብር ብቻ ከዛም በላይ ይገባናል። እኛ እንዴ ወርቅ እንትን ላይ መቀመጥ ያለብን ነን። እውነቴን ነው የምናገረው ማለት ነው። ግን ለምንድን ነው አንዳንድ ሰዎች የሚጠሉን? ግን እኛ ሰው ሀገር ያለን ሰዎች ለምንድን ነው ብላችሁ አስባችሁ ታውቃላችሁ? እኔ አስቤ አላቅም፣ ትዝ ብሎኝም አያውቅም። ለምን እንደሆነ ታውቃላችሁ? እኔ ማንም ሰው ጠላኝ፣ ማንም ሰው ወደደኝ፣ ማንም ሰው ምንም እንደማያደርግልኝ ስለማቅ ብቻ ነው። ለማንም ሰው ቦታ ሰጥቼ እሱ ይጠላኛል ከሊያ ያከብረኛል አለለም። በእርግጥ እኔ ለሁሉም ሰው ክብር አለኝ ስላችሁ ውዶቼ፣ ማንኛውም ሰው በእኔ ልብ ውስጥ ክብር አለው። ለምን ሰው በመሆኑ ሊከበር ሊፈቀሩ ይገባል። ፈጣሪ የሚለው ያንን ነው እና ግን እኔ እንጃ ቦታ ትሰጡታላችሁ። እንደዚህ ሰው የአረብ ሀገር ሴት ምናምን ተብላችሁ እንደዚህ የሆነ ነገር ስትባሉ ቦታ ሰጥታችሁ ታውቃላችሁ? እኔ ቦታ አልሰጠውም። ለምን እኔ ነኛ ህይወቴን የምኖረው ውዶቼ። እኔ እኮ የሆነ ሽራፊ ሳንቲም ቢጎልብኝ ማንም ለእኔ ምንም ሊያደርግልኝ አይችልም። ስለዚህ እኔ ራሴ ነኝ ህይወቴን የምኖረው። ማንም ሰው እየተነሳ የፈለገውን ነገር ማውራት ይችላል። በእርግጥ የሆነ ያለ ስማችሁ ስም ሲሰጣችሁ ትንሽ ሊቆረቁር ይችላል። ነገር ግን እኔ ሲጎልብኝ ማንም ምንም ነገር እንደማያደርግልኝ ስለማቅ ለእኔ እኔው ስለሆንኩኝ የምኖርለት ማንም የፈልገውን ያክል ማውራት ይችላል። ምንም አይነት ስራ ልስራ፣ ሩዝም ልቀቅል፣ ምንም ላድርግ፣ ያ ህይወቴን ለማሻሻል እስከወጣሁኝ ድረስ ማንም የፈለገ ነገር ማለት ይችላል። ነገር ግን ያው ብሩኬ thank you እናመሰግናለን። በዛ አጋጣሚ ልክ ነህ። እውነት ክብር የሚገባቸው እህቶች አሉ። ከምንም በላይ የቤተሰቦቻቸውን እህቶቻቸውን ያስተማሩ ስንት በጣም በጣም ጀግና ያልተወራላቸው ጀግናዎች አሉ። ወገባቸውን አስረው ቀን ሙሉ ምግብ የሚሰሩ አሉ። ፀሐይ ላይ ስንት ነገር አለ እና ያው ስደትን ያየው ነው ሊረዳ የሚችለው፣ ስደትን ያላየው ሊረዳን አይችልም ማለት ነው። በዛ አጋጣሚ እና ሀይሚዬ ደግሞ መኪና ግዙልን ግዙልን እንጂ እያለች ነው በቅኔ። ቅማሟ ደግሞ ምን አለች መሰላችሁ ውዶቼ? የተሻለ ቪዲዮ ያላችሁ ዩቱበሮች አውጥታችሁ መኪና ግዙልን እንጂ በቅናት ልንሞት እኮ ነው። በቅናት ልንሞት ነው። አይ በነገራችን I think ይሄ የመልስ ምት የሚሆነው ለእንትና ለለምለም ሊሆን ይችላል፣ አይታወቅም። ምክንያቱም ያው ስለ መኪና እሷ ስላወራች ማለት ነው። እና ያው ምን መሰለሽ የኔ ውድ የኔ ቅማም፣ አንቺ አትናገሪ፣ ቅኔሽ ከባድ ነው። ግን ሰው የፈለገውን ያክል እንደነገርኳችሁ ሊያወራ ይችላል። የሆነ እናንተ ተሽላችሁ ከተገኛችሁ፣ ይዛችሁ ከተገኛችሁ በቃ ያለ ስማችሁ ስም ሊሰጣችሁ ይችላል። ነገር ግን ምን መሰለሽ ሀይሚዬ፣ ንቆ መተው የሚባል ነገር አለ። አንዳንድ ጊዜ ንቆ መተው የሚባል ነገር አለ እና በቃ ክብር ለሰጠን ክብር እንሰጣለን። ደግሞ ያለ ስማችን ስም ሊሰጠን እንደዚህ የሚነሳሳ የሚገፋፋን ሰው ምን መሰላችሁ መተው አለብን ውዶቼ፣ መተው።
መተው ነገሬን ከተተው ይባላል እና መተው እና እኔ እንጃ አላቅም። ውዶቼ ግን በሰው ንብረት ስለቀናን የሆነ ለራሳችን የሚመጣ ይመስለናል እንዴ? እኔ እንጃ አላቅም። የምር ቅናት ክፉ በሽታ ነው ውዶቼ። ቅናተኛ አትሆኑ። እውነት ያላችሁን ነገር ትንሽም ትሆን አመስጋኝ ሁኑ፣ ይጨመርላችኋል። ከሊህ ያለው ደክሞ እኮ ነው ያመጣው ማለትን እንልመድ። ሰርቶ እኮ ነው ያመጣው፣ የሆነ የሰው ፊት እኮ ገርፎት ነው ያመጣው ያንን ነገር ያገኘው ማለትን እንልመድ። 30 ጊዜ በሰው የሆነ ነገር ላይ እንደዚህ ሆኖ በዚህ ገብቶ በምናምን ምናምን አስፈላጊ አይመስለኝም እንደኔ። ማንም ሰው ሰርቶ እስካገኘው ድረስ በገዛ ሀብቱ የፈለገውን ነገር ማድረግ ይችላል። በዛ አጋጣሚ እንግዲህ የቡታጅራ ዩቱበሮች ሰሞኑን ላስ ላስ እየተደረጉ ነው። ቻሉት፣ አትንጫጩ። እንግዲህ ምንም ማድረግ አይቻልም ትላላችሁ። ቻሉት፣ የምሬን ነው። ለመሰላችሁ ቻሉት ልል የቻልኩትኝ ማንም ሰው ራሱን ራሱ ነው የሚያውቀው አይደለ? ነገር ግን አንዳንድ ጊዜ ደግሞ ያ ሰው ራሱን እንደ አራዳ ቆጥሮ እንደ ሞኝ ሲያያችሁ ብቻ ነው እንጂ እዚች ጋር የሚያናድደው። ነገር ግን እኔነቴን እኔ ነኝ የማውቀው። ማንም ሰው የፈለገ እንደዚህ አይነት አሁን ብሩኬና ሀይሚ የምናውቃቸው ከዚህ በፊት ፈታ ዘና ሲሉ ነው። ምንም እንትን አሁን አሁን ነው ሴት ወንድ አሁን ሀይሚ ቅዱስን ይዛ መጣኝ። ምን ተፈጠረ? ምንም የተፈጠረ ነገር የለም። ብሩኬ ያው ብሩኬ ችግሩ ምንድነው? ትንሽ የሴት ጓደኛ ያበዛል። ያው ደግሞ ራሱን ራሱ ነው የሚያውቀው። የራሱን ህይወት ራሱ ነው የሚኖረው፣ መብቱ ነው። ማንም ሊቃወመው አይችልም። እሱ ካመነበት ማለት ነው። ያው ምንድነው እኛ ተብሩኬ ጋር ጠባችን ለሀይሚ ያልሆነ ተስፋ አትስጣት ነው ዋናው point ኡ። ያልሆነ ተስፋ አትስጣት ማትሆናት ከሆነ በቃ ይሆናል የለ ከእሷ ምን አተ ነው የሚለው ነው እኛ ጋር አማቻችን ላይ ጦርነት ያነሳንበት እንጂ ሰው ጠልተ ነው አይደለም። የዋህ ነው እናውቃለን፣ ገራገር ነው። ግን ለምን ልጅቷን አታዳምጥም፣ ለልጅቷ ክብር ለምን አትሰጥም የሚለው ነው ችግር የፈጠረው ከብሩኬን ጋራ ማለት ነው። እኛ ችግር የፈጠርንበት እንጂ ብሩኬን ጠልተ ነው እንዳይመስላችሁ። እና ሀይሚዬ ብሩኬም ብትታረቁ ነው የሚሻለው። ይሄ story እንደዚህ ፖሳስቱና ማለት ነው አንዳንድ ነገሮች በአሽሙር ስለራሳችሁ አንቺና ብሩኬ ከዛኛ እንደዚህ ፈትፍተን እናስታርቃችኋለን። አዎ ይሄንን ተውትና ማለት ነው። አዎ እንደዛ ይሻላል። ተው እንጂ ምን ሆናችሁ ነው እናንተ? መታረቃችሁ ላይ የማይቀረው ለምንድን ነው እንደዚህ የምትደረደሩት? እንደው በቃ መግደርደር አላበዛችሁትም እንዴ እናንተ ሰዎች?